በዝምታ እየተሰራ ያለው ግዙፉ የቀለበት ታወር በአዲስ አበባና አነጋጋሪው የፒያሳ የወንዝ ዳርቻ የቅንጦት ፕሮጀክት። ከዘመናዊ መኖሪያ ቤቶች እስከ ያረጁ ቤቶች ተቀላቅለውባት የሚኖሩባት መዲናችን አዲስ አበባ ከነ ችግሯም ቢሆን ዛሬም እንደ ሁልጊዜው በለውጥ ሂደት ላይ ትገኛለች። አዲስ አበባ የአፍሪካ መዲና ብሎም የዓለም አቀፍ ዲፕሎማቶች መቀመጫ እንደመሆኗ መጠን የሚመጥናትና ገጽታዋን የሚቀይሩ የተለያዩ ግዙፍ ሜጋ ፕሮጀክቶች ተሰርተውባታል። እንዲሁም ደግሞ ሌት ተቀን እየተሰሩ የሚገኙ የተለያዩ ትልልቅ ሜጋ ፕሮጀክቶችም ይገኛሉ። አሁን ላይም ከበፊቱም በተሻለ ሁኔታ ማለት ይቻላል የኢትዮጵያውያን የጋራ ቤት፣ የአፍሪካውያን መናገሻ የሆነችውን መዲናችን አዲስ አበባን ለማዘመንና የዓለማችን ምርጥ ጽዱ ከተማ ለማድረግ የተለያዩ ከተማዋን የማስዋብ ስራ በስፋት እየተሰራባት ይገኛል። ከነዚህ አዲስ አበባን ዱባይ እያደረጓት ከሚገኙ ግዙፍ ፕሮጀክቶች መካከል የወንዝ ዳርቻ ልማት ፕሮጀክት አንዱ ነው። በመሆኑም ታዲያ በዛሬው መሰናዷችን አዲስ አበባን ይቀይራሉ ተብሎ የሚጠበቁ አስደማሚው የፒያሳ የወንዝ ዳርቻ ፕሮጀክት አሁናዊ ደረጃና አምባሳደር አካባቢ እየተሰራ የሚገኝ ግራንድ አምባሳደር የቀለበት ማማ የቅንጦት ፕሮጀክትን የምናስቃኛችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውን like ማድረግ ቤተሰቡን ይወዳጁ። ወደ መረጃው እናሸጋግራችሁ። አዲስ አበባችን የተንተራሰቻቸው ሰንሰለታማ ተራሮች ውበት ቢሆናትም በተለያዩ አቅጣጫዎች አቋርጠው የሚያልፉ ወንዞቿ ግን ስጋት ሆነውባት ቆይተዋል። እነዚህ ወንዞች በአንድ በኩል በከተማ በሚመጡ ፈሳሽ የተበከሉ በመሆናቸው ለሕብረተሰቡ የጤና ስጋት ሆነው የቆዩ ሲሆን፣ በሌላ በኩል ደግሞ አስፈላጊ ልማት ስላልተከናወነባቸው ጎርፍን በቀላሉ በማስተናገድ የተለያዩ ከባድ ጉዳቶችን ሲያደርሱ ቆይተዋል። ይህንን አስመልክቶም እነዚህንና መሰል ችግሮችን ለመቅረፍ የወንዝ ዳርቻ ፕሮጀክት ስራ ይፋ ተደርጓል። በመሆኑም ታዲያ አሁን የተጀመረው የዚህ አስደማሚ የወንዝ ዳርቻ ፕሮጀክት ከተማዋን አቋርጠው በሚፈሱ ወንዞች ላይ መሰረት ያደረገ ነው። በከተማችን አዲስ አበባ እየተከናወኑ ከሚገኙ የወንዝ ዳርቻ ፕሮጀክቶች መካከል አንዱና ዋነኛው ደግሞ አዲስ አበባን ይቀይራታል ተብሎ የሚጠበቀው የፒያሳ የወንዝ ዳርቻ ፕሮጀክት ነው። የፒያሳ የወንዝ ዳርቻ ፕሮጀክት ወንዙና የወንዝ ዳርቻን በመልሶ ማልማት አዲስ አበባን የሚቀይር ግዙፍ ፕሮጀክት ነው። ፕሮጀክቱ የእግረኛ መንገዶችን፣ የብስክሌት መስመሮችን፣ የመዝናኛ ቦታዎችና የተለያዩ አስደማሚ ማዕከላትን መገንባትን ያካተተ ነው። ይህም የአካባቢውን ውበትና ተግባራዊነትን ይጨምራል። በአዲስ አበባ አዳዲስ ግንባታዎችና የመሰረተ ልማት ዝርጋታ የድሮ ህንፃዎች ሲፈርሱ አዲስ ሲገነባ፣ መንገዶች ሲሰሩ መመልከት የተለመደ ነገር ሆነዋል። በዚህም በመዲናችን በርካታ ለውጦች ታይተዋል። አዲስ አበባን ይቀይራሉ ከሚባሉ የከተማችን ግዙፍ ፕሮጀክቶች መካከል የአዲስ አበባ አስተዳደር እያከናወነው ያለው የፒያሳ ወንዝ ዳርቻ ልማት ፕሮጀክት አንዱና ዋነኛውም ነው። ይህ ፕሮጀክት ግንባታው ከተጀመረ ቆየት ያለ ሲሆን አሁን ላይም እንደምትመለከቱት ፕሮጀክቱ በፍጥነትና በጥራት እየተከናወነ ይገኛል። ይህ ፕሮጀክት ወንዙን ወደ ቀድሞ ንጽህናው መመለስ፣ አካባቢውን ለቱሪዝምና ለመዝናኛ ምቹ ማድረግን ያለመ ነው። የአዲስ አበባ ወንዞች ታሪክ የአዲስ አበባ ታሪክ አካል ነው። በጥንት ጊዜያትም እነዚህ ወንዞች ለከተማዋ የውሃ ምንጭ፣ ለግብርና አገልግሎት ይሰጡ የነበሩ ናቸው። ከጊዜ በኋላም የከተማ መስፋፋትና ብክለት፣ የአዲስ አበባ ሕዝብ ቁጥር ሲጨምር የወንዞቹ ሁኔታ ወደ ቆሻሻ መጣያነት ተቀይረዋል። በዚህም እኚህ ወንዞች ለመዲናችን ገጽታ ጠንቅ በመሆናቸው የወንዞቹ ልማት ተጀምሯል። የአዲስ አበባ የወንዝ ዳርቻ ልማት ፕሮጀክት የተጀመረ እንጂ ያለቀ አይደለም። በርካታ የወንዝ ክፍሎች አሁንም መልማታቸውን ቀጥለዋል። ህልሙ ሙሉ ለሙሉ እውን እንዲሆን ግን የሁላችንም ተሳትፎ ወሳኝ ነው። ከፒያሳ የወንዝ ዳርቻ ፕሮጀክት በተጨማሪ በመዲናችን አዲስ አበባ የተለያዩ አስደማሚ የወንዝ ዳርቻ ፕሮጀክቶች እየተሰሩ ሲሆን ከነዚህ መካከልም ላብነት ከእንጦጦ ተራራ እስከ አቃቂ የሚፈሱ ወንዞችን መሰረት ያደረገ የወንዝ ዳርቻ ልማት አንዱ ነው።
ይህ በሁለተኛው የመዲናችን አዲስ አበባ የኮሪደር ልማት ፕሮጀክት ውስጥ ታቅፎ በመሰራት ላይ የሚገኘው አዲስ አበባን የአህጉራችን አፍሪካ ኒውዮርክ የሚያደርጋት አስደማሚ ፕሮጀክት መነሻው ከእንጦጦ ተራራ አድርጎ መዳረሻው ደግሞ ፒኮክ ፓርክ ያደረገ ግዙፍ ፕሮጀክት ነው። ይህ የመዲናችን አዲስ አበባ የልማት ስራ እንጦጦ ተራራና ደንን ጠብቆ እየተሰራ ሲሆን ፕሮጀክቱ በዝምታ ሲሰራም ቆይተዋል። በተጨማሪም በተለይም በስፍራው ከአካባቢ ጥበቃ አንጻር ከኮንሶ የመጡ ባለሙያዎችን በማሳተፍ በርካታ ይበል የሚያሰኙ ስራዎች እየተከናወነ ይገኛል። ይህ በጫካ ውስጥ እየተገነባ የሚገኘው ግዙፍ ፕሮጀክት የአዲስ አበባ መልክ የሚለውጥ ብሎም ደግሞ የአፍሪካ ምርጥ ከተማነቷን የሚያጎላ አስደማሚ ፕሮጀክት መሆኑም ተነግሮለታል። ይህ ጥቅጥቅ ባለ ጫካ ውስጥ እየተሰራ የሚገኘው ፕሮጀክት በአዲስ አበባ ከተማ አስተዳደር የወንዞችና የወንዝ ዳርቻ አረንጓዴ መናፈሻ አስደማሚ ፕሮጀክት ሲሆን የወንዝ ዳርቻ የልማት ፕሮጀክቱ የሚያተኩረው በአዲስ አበባ አቋርጦ በሚያልፉ ሁለት ታላላቅ ወንዞች ላይ ነው። እነዚህ ከእንጦጦ ተራራ እስከ ፒኮክ ወንዝ የሚዘረጉ ወንዞች ሕዝብ ብዛት የሚኖርባቸው የከተማ አካባቢዎችን አቋርጦ የሚያልፉ ሲሆን በቅደም ተከተል 23.8 ኪሎ ሜትር እና በ27.5 ኪሎ ሜትር ይረዝማሉ። ይህ የከተማችን አስደማሚ ፕሮጀክት ሶስት ዋና ዋና ዓላማዎች እንዳሉትም ተነግሮለታል። ይህም ደግሞ የመጀመሪያው ታሪካዊ ወንዞችና የወንዝ ዳርቻዎችን መልሶ በማልማት አዲስ አበባን የከተማ ቱሪዝም መዳረሻ ማድረግ ሲሆን፣ ሁለተኛውም የጎርፍ መጥለቅለቅን በመቀነስና የህዝብ መናፈሻ ቦታዎችን፣ የብስክሌት መንገዶችን እንዲሁም ደግሞ የወንዝ ዳርቻ የእግረኛ መንገዶችን በመፍጠር የከተማዋ ነዋሪዎች ደህንነት ማረጋገጥም ነው የተባለው። ሶስተኛው የፕሮጀክቱ ዓላማ የአረንጓዴ ቦታዎችና ተያያዥ አገልግሎት ዘርፎችን በማጠናከር የሀገሪቱን የአረንጓዴ ኢኮኖሚ የመገንባት ህልም እውን ማድረግ ናቸው። የአዲስ አበባ የተፋሰስ ወንዞች ዳርቻ ፕሮጀክት ለአዲስ አበባ አረንጓዴ ልማት የተፈጥሮ ውበቷን ለማሳደግና ለማስፋፋት የሚያስችል አስተዋጽኦ እንደሚኖረውም ይታመናል። ፕሮጀክቱ የከተማዋን ነዋሪዎች ደህንነት በማሻሻልና የከተማዋን እይታ ይበልጥ በመለወጥ ረገድ ብዙ ሚና ከመጫወቱን በተጨማሪ የተለያዩ ታሪካዊና ተፈጥሯዊ መስህቦች እንዲሁም ደግሞ ለጎብኚዎች የእረፍት ጊዜ ማሳለፊያ ስፍራዎችን በማዘጋጀት የውጭ ሀገርና የሀገር ውስጥ ጎብኚዎችን ወደ አዲስ አበባ መሳብ የሚያስችል ነው። በተጨማሪም ደግሞ የዚህ ፕሮጀክት ተግባራዊ መደረግ ለከተማዋ ነዋሪ ተጨማሪ የስራ እድልን ይፈጥራል። ይህ ብቻም ሳይሆን በወንዝ ዳርቻና ሕዝብ የሚንቀሳቀስባቸው ቦታዎች የአገልግሎት ዘርፉን በማበረታታት ካፌዎች፣ ምግብ ቤቶች፣ የከተማ አስጎብኚዎችና የመሳሰሉ አገልግሎቶች በስፍራው እንዲኖሩም የሚያደርግ ነው። ውድ ቤተሰቦቻችን፣ ከዚህ በመቀጠል ደግሞ በመዲናችን አዲስ አበባ ሜክሲኮ አምባሳደር እየተሰራ የሚገኝ ግራንድ አምባሳደር የቀለበት ማማ የተሰኘ ግዙፍ ፕሮጀክት አሁናዊ ደረጃውን የምናስቃኛችሁ ይሆናል። አዲስ አበባ በየቀኑ እየተለወጠችና እያደገች ያለች ውብ ከተማ ናት። የከተማዋ የንግድ፣ የመኖሪያና የመዝናኛ ፍላጎት ከጊዜ ወደ ጊዜ እየጨመረ ነው። ግራንድ አምባሳደር የቀለበት ማማ ግዙፍ ፕሮጀክት ደግሞ የዚህን ፍላጎት ለመሙላት ከመነሻው ታስቦ እየተሰራ ነው። ይህ የምትመለከቱት ውብ ህንፃ ህንፃ ብቻ አይደለም፣ የህልም፣ የራዕይና የቁርጠኝነት ፍሬ ነው። ግራንድ አምባሳደር የቀለበት ማማ በአዲስ አበባ ልብ ውስጥ እየተገነባ ያለ ትልቅ ፕሮጀክት ነው። ስሙ ራሱ እንደሚያሳየው ይህ ማማ የከተማዋን ክብርና ግርማ ሞገስ የሚያንጸባርቅ ነው። ዲዛይኑ ልዩ፣ ዘመናዊና እጅግ ማራኪ ነው። ቅርጹ ቀለበት መሆኑ ፍጹምነትንና የማያቋርጥ እድገትን ያመለክታል። ፕሮጀክቱ በውስጡ የተለያዩ ግዙፍ ማዕከላት የሚኖሩት ሲሆን ከነዚህ መካከልም ዘመናዊ ለንግድ ተቋማትና ኩባንያዎች ተስማሚ የሆኑ የቢሮ ቦታዎች፣ በተጨማሪም ይህ ግዙፍ ፕሮጀክት ምግብ ቤቶችና ካፌዎች፣ ቡና መሸጫ ቦታዎችም እንዳሉት ተነግሯል። ምን ይሄ ብቻ፣ ግራንድ አምባሳደር የቀለበት ማማ ፕሮጀክት ጂም፣ ስፓ፣ የመዋኛ ገንዳና የተለያዩ የመዝናኛ ስፍራዎች እንደሚኖሩትም ተነግሯል። በፕሮጀክቱ ከፍታ ላይ አስደናቂ የአትክልት ስፍራዎችና የተለያዩ የህፃናት መጫወቻዎችም ይሰራሉ። ይህ ማማ የአዲስ አበባን ሙሉ እይታ ማስመልከት ይችላል። ግራንድ አምባሳደር የቀለበት ማማ የዘመናዊነት ምልክት ብቻ ሳይሆን ለአካባቢ ጥበቃ ዘላቂ የሆነ ተነሳሽነትን ያንጸባርቃል።
ገንቢዎቹ ለአካባቢው ትልቅ ትኩረት የሰጡ ሲሆን ፕሮጀክቱ የተለያዩ ቴክኖሎጂዎችና ዘመናዊ አረንጓዴ ስፍራዎችን አካቶ የሚገነባም ነው። ከስነ ህንፃዊ ጠቀሜታው በተጨማሪ ግራንድ አምባሳደር የቀለበት ማማ ፕሮጀክት በሀገር ኢኮኖሚና ማህበራዊ ህይወት ላይ ትልቅ አዎንታዊ ተጽዕኖም ይኖረዋል። ይህም የስራ ዕድል፣ የኢንቨስትመንት ማዕከል፣ የቱሪዝም መስህብ፣ የከተማዋ ገጽታ ለውጥ። ይህ ፕሮጀክት የአዲስ አበባን የወደፊት እጣ ፋንታ የሚቀርጽ ሲሆን ኢትዮጵያ በአፍሪካ ውስጥ ያላትን ኢኮኖሚያዊ አቅምና የስነ ህንፃ ችሎታዎች የሚያሳይ ነው። በመሆኑም ታዲያ እኚህ በከተማችን በረብጣ ዶላሮች እየተሰሩ የሚገኙት ግዙፍ ሜጋ ፕሮጀክቶች ሀገራችን ኢትዮጵያን በተለይም ደግሞ አዲስ አበባን የአህጉራችን አፍሪካ ምርጥ ከተማነቷን የሚያረጋግጡ ብሎም ደግሞ አዲስ አበባን የአፍሪካ ኢኮኖሚ ማዕከል የሚያደርጓት የሀገራችንን ኢኮኖሚ የሚደግፉ ናቸው። በተጨማሪም ደግሞ ፕሮጀክቶቹ ለበርካታ ሚሊዮን ዜጎች ከፍተኛ የስራ እድልን በመፍጠር የከተማችንን ገጽታ የሚቀይሩ ከመሆናቸውም በላይ በቀጣይ በሀገራችን ለሚገነቡ ትልልቅ ፕሮጀክቶች ተምሳሌት ተደርገው የሚወሰዱም ናቸው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይሄን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለነዚህ በመዲናችን አዲስ አበባ እየተገነቡ የሚገኙ አስደማሚ ፕሮጀክቶች በቂ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱን መጫኖን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይሁን።